ከተጀመረ 3 ዓመታትን ያስቆጠረውና አሁንም ከመቆም ይልቅ ጭራሽ እየተባባሰ የመጣው የሩሲያና ዩክሬን ጦርነት አሁንም እንደቀጠለ ነው። ከሩሲያ ቀጥሎ በቀጥታ ባይሆንም ከፍተኛ አስተዋጽኦ እንዳላት የሚነገርላት አሜሪካ በተለይም ሩሲያ ካሳለፍነው ሳምንት ወዲህ በዩክሬን ዋና ከተማ ኪየቭ ጭምር እየፈጸመቻቸው ያሉ ከባባድ የድሮንና የሚሳኤል ጥቃቶችን በተመለከተ ከሩሲያ ጋር ለውይይት መቀመጧ ተነግሯል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በትላንትናው ዕለት በማሌዥያ ኳላላምፑር እየተካሄደ ባለው የደቡብ ምስራቅ እስያ አገራት ማህበር ስብሰባ ጎን ለጎን ሲሆን፣ በውይይታቸውም በኢራንና ሶሪያ ያሉ ወታደራዊ ጉዳዮች እንዲሁም በሌሎች በርካታ ዓለም አቀፋዊ ጉዳዮች ላይ የተነጋገሩ ቢሆንም ከፍተኛውን ድርሻ የያዘው ለ3 ዓመታት የዘለቀው በዩክሬን እየተካሄደ የሚገኘው ጦርነት እንደሆነም ተገልጿል። ሁለቱ ከፍተኛ ዲፕሎማቶች ለውይይት ከመቀመጣቸው ከቀናቶች በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን በስልክ ውይይት ማድረጋቸው የሚታወቅ ሲሆን፣ በውይይቱም በተለይም ቭላዲሚር ፑቲን አሁንም ከቀደመ አቋማቸው ምንም ወደ ኋላ የሚሉበት ምክንያት እንደሌለ መግለጻቸውን ተከትሎ ዶናልድ ትራምፕ መበሳጨታቸውን ሲገልጹ ነበር። ከስልክ ውይይቱ በኋላ ለጋዜጠኞች በሰጡት ቃልም በውይይታቸው ደስተኛ አለመሆናቸውን ጭምር ተናግረው የነበረ ሲሆን፣ የውጭ ጉዳይ ሚኒስትራቸው ማርኮ ሩቢዮም ይህንኑ የትራምፕ ሀሳብ የሚያጎላ መልእክት ከሰርጌይ ላቭሮቭ ጋር ፊት ለፊት ተገናኝተው ከተወያዩ በኋላ መናገራቸውን አልጀዚራ አስነብቧል። ዶናልድ ትራምፕ በቭላዲሚር ፑቲን የማይታጠፍነት መበሳጨታቸውን እንዲሁም ስጋት እንደገባቸው የገለጹት ማርኮ ሩቢዮ፣ ይሁን እንጂ በትላንትናው ዕለት ከላቭሮቭ ጋር የተደረገውን ውይይት ግልጽና አስፈላጊ ነበር ማለታቸው ተገልጿል። ይህ በእንዲህ እንዳለ ደግሞ በትላንትናው የፊት ለፊት ውይይት ሩሲያ ከዚህ ቀደም በነበሩ ድርድሮችም ሆኑ ሌሎች አጋጣሚዎች አንስታቸው የማታውቃቸው አዳዲስ ሀሳቦችን እንዳቀረበች ገልጸዋል። እነዚህ አዳዲስ ሀሳቦች በጦርነቱ መቆም አለመቆም ላይ ሊኖረው የሚችለው አሉታዊም ሆነ አዎንታዊ ተጽዕኖ ግልጽ ባይሆንም፣ አሜሪካ ግን በዩክሬን ያለውን ግጭት የሚያስቆም ፍኖተ ካርታ ማየት ትፈልጋለች ማለታቸውም ተነግሯል። ይህንንም ተከትሎ አሜሪካ በዩክሬን ያለውን ግጭት ለማስቆም ግልጽ የሆነ እቅድ ለማውጣት ፍላጎት እንዳላትና በዚህ ጉዳይ ላይም ወደ ዋሽንግተን ተመልሰው እነዚህን ሀሳቦች ለትራምፕ እንደሚያቀርቡ ተናግረዋል ሲል ዩሮኒውስ ዘግቧል። በዩክሬን ጉዳይ ሩሲያ መመቻመች አላሳየችም በማለት ቅር የተሰኙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከወዲሁ እያሳለፏቸው ካሉ ወታደራዊ ውሳኔዎች በተጨማሪም በማርኮ ሩቢዮ የሚቀርበውን አዲስ የመፍትሄ ሀሳብ ተከትሎ እስካሁን በሩሲያ ላይ እያሳዩት የነበረውን መለሳለስ የሚቀይር ውሳኔዎችን ያሳልፋሉ ተብሎ እንደሚጠበቅ የፍራንስ 24 ዘገባ ያስረዳል። ዶናልድ ትራምፕ ባሳለፍነው ሳምንት መጀመሪያ ላይ አሜሪካ ወደ ዩክሬን የምትልካቸው ወታደራዊ ድጋፎች እንዲቆሙ ተወስኗል ሲል ዋይት ሀውስ ይፋ አድርጎት የነበረውን ውሳኔ በመሻር አሜሪካ ለዩክሬን ስታቀርባቸው የነበሩ ወታደራዊ ቁሳቁሶች ወደ ዩክሬን መላካቸውን እንዲቀጥሉ ውሳኔ አስተላልፈዋል። ይህ የትራምፕ ውሳኔ ከቭላዲሚር ፑቲን ጋር ካደረጉት የስልክ ውይይት በኋላ የተሰማ ሲሆን፣ እስካሁን ቁጥራቸውና አይነታቸው በግልጽ ያልተለዩ ወታደራዊ ትጥቆች በትላንትናው ዕለት ከአሜሪካ ተነስተው ኬቭ ማረፋቸውን የዩክሬኑ ኬቭ ኢንዲፔንደንት ዘግቧል። በቀጣይነትም እነዚህ የአሜሪካ ወታደራዊ ድጋፎች ተጠናክረው ይቀጥላሉ ተብሎ የሚጠበቅ ሲሆን፣ ከትራምፕ ዳግም ወደ ፕሬዝዳንትነት መምጣት በኋላ ለዩክሬን የሚያደርጉት ድጋፍ እምብዛም ከዲፕሎማሲያዊ ድጋፍ ሳይሻገር የቆዩት የአውሮፓ ህብረት አባል ሀገራት አሁን ላይ ለዩክሬን የጦር መሳሪያዎችን ድጋፍ ለማድረግ መነቃቃት እያሳዩ ነው ተብሏል። ከሰሞኑን ዩክሬንን በምን መልኩ መደገፍ እንደሚገባ ትኩረት ያደረገ የአውሮፓ ህብረት አባል አገራት ስብሰባ በጣሊያን ተካሂዶ የነበረ ሲሆን፣ በመድረኩ ላይ ንግግር ያደረጉት ቮሎዶሚር ዜሌንስኪ አገራቸው የገንዘብና የድሮን ድጋፎች በከፍተኛ ደረጃ እንደሚያስፈልጋት ገልጸዋል። ከህብረቱ አባል ሀገራት አንዷ የሆነችው ጀርመንም ይህንኑ ተከትሎ ከዚህ ቀደም በአዲሱ ቻንስለር ፍሬድሪክ ሜርዝ በኩል ቃል ተገብተው የነበሩ ረጅም ርቀት ሚሳኤሎችን እንዲሁም ሌሎች ወታደራዊ ድጋፎች በቅርቡ ወደ ዩክሬን እንደሚላኩ መነገሩን ዩሮኒውስ አስነብቧል። ሩሲያም ይህንን የአሜሪካና የአውሮፓ ህብረት አባል ሀገራት እንቅስቃሴ ጦርነቱ እንዳይቆም ቤንዚን የማርከፍከፍ አይነት ነው ስትል እየኮነነችው ነው። በተለይም አሜሪካ በተጨባጭ ለዩክሬን ወታደራዊ ድጋፎችን ለማስቀጠል መወሰኗን ተከትሎ ማንኛውም ከሌላ አገር ተነስተው ወደ ዩክሬን የሚያቀኑ ወታደራዊ ድጋፎችን የጫኑ ጉዞዎች ላይ ሩሲያ ከባድ እርምጃ እንደምትወስድ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስጠንቅቀዋል። በእንደዚህ አይነት እንቅስቃሴዎች ላይ ሩሲያ የምትወስዳቸው እርምጃዎችም ህጋዊ ናቸው ማለታቸውን ሮይተርስ ዘግቧል። ሩሲያ በዩክሬኑ ግጭት ግቧን በሰላማዊ መንገድ ማሳካት ትፈልጋለች ያሉት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው ይህ ካልሆነ ግን በዩክሬን ላይ እያካሄደችው ያለውን ልዩ ወታደራዊ ዘመቻ አጠናክራ እንደምትቀጥል ተናግረዋል። ትራምፕ ዳግም ወደ ነጩ ቤተ መንግስት ከገቡ በኋላ አስቀድሞ ሲናገሩት እንደነበረው የዩክሬኑን ጦርነት ለማስቆም ያስችላሉ ያሏቸውን የተለያዩ ውሳኔዎችን ቢወስኑም ጦርነቱ አሁንም የመቆም አዝማሚያ እየታየበት አይደለም። በሳውዲ አረቢያ የአሜሪካና የሩሲያ ባለስልጣናት ካደረጉት የመጀመሪያው ድርድር በኋላ በቱርክ አስተናጋጅነት ለሁለት ዙር የተደረጉት ድርድሮች እስረኛ መለዋወጥ ከሚያስችላቸው ስምምነቶች ባለፈ ጦርነቱን የሚያስቆም ስምምነት ላይ ሊያደርሳቸው አልቻለም። ይሁን እንጂ ቱርክ አሁንም ድርድሩን ለማስቀጠል እየሰራች እንደምትገኝ በውጭ ጉዳይ ሚኒስትሯ ሀካን ፊዳን በኩል ገልጻለች። በቅርቡ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር ተገናኝተው የተወያዩት ሀካን ሶስተኛውን ዙር የሩሲያና ዩክሬን ድርድር ለማስተናገድ ዝግጁነታቸውን የገለጹ ሲሆን፣ ከሩሲያ በኩልም ሶስተኛውን ዙር ድርድር ለማድረግ ፈቃደኝነቷን እንዳገኙ መናገራቸውን አናዶሉ ዘግቧል። ይሁን እንጂ እስካሁን ከዩክሬን በኩል በድርድሩ ላይ ለመሳተፍ ፍላጎት ስለመኖሩ ምንም አይነት መረጃ እንደሌላቸው በመግለጽ ድርድሩን ለማስተናገድ የኪየቭን ምላሽ ብቻ በመጠባበቅ ላይ ነን ብለዋል። ከዩክሬን በኩል ምላሽ ካለመገኘቱም ባለፈ ከአውሮፓውያኑ ሰኔ ወር መጀመሪያ ወዲህ ሩሲያ በዩክሬን የተለያዩ ወታደራዊና ስትራቴጂክ መሰረተ ልማቶች ላይ እየፈጸመቻቸው ካሉ ተከታታይ ከባድ ጥቃቶች አኳያ ሁለቱ አገራት በቅርብ ጊዜ ውስጥ ለድርድር ይቀመጣሉ ተብሎ እንዳይታሰብ አድርጎታል። በዩክሬንና በሩሲያ መካከል ያለው ግጭት ባለፉት ሳምንታት ውስጥ አዲስ መልክ በመያዝ የጥቃቶች መባባስና በዓለም አቀፍ ደረጃ ዲፕሎማሲያዊ ውጥረቶች እንዲስተዋሉ እያደረገ ነው ሲል አልጀዚራ በዘገባው አስነብቧል። ባለፉት ጥቂት ሳምንታት ሩሲያ በዩክሬን ዋና ከተማ ኪየቭን ጨምሮ በርካታ ቁልፍ ከተሞች ላይ የድሮንና ሚሳኤል ጥቃቶችን በከፍተኛ ሁኔታ ያጠናከረች ሲሆን፣ ሩሲያ ከ700 በላይ አጥቂና አታላይ ድሮኖችን በመተኮስ ከዚህ በፊት ከተደረጉት ጥቃቶች ሁሉ የላቀ የሆነውን የጥቃት መጠን በዩክሬን ላይ መፈጸሟን ዘገባው ያስረዳል። እነዚህ ጥቃቶች የዩክሬንን የመከላከያ አቅም ለመፈተሽና የሲቪል ዜጎቿን ስነ ልቦና ለመጉዳት ዓላማ ያደረጉ እንደሆኑ ተንታኞች ይገልጻሉ። በርካታ የመኖሪያና የንግድ ህንፃዎች ከመውደማቸውን ባለፈ ንጹሐን ዜጎችም የተገደሉባቸው ጥቃቶች ናቸው። ከአየር ጥቃቶቹ ባሻገር ሩሲያ በጦር ሜዳው ላይ የመሬት ጥቃቶቿን አጠናክራ የቀጠለች ሲሆን፣ 1000 ኪሎ ሜትር የሚዘረጋውን የጦርነት መስመር ለመስበር በዩክሬን ኃይሎች ላይ ከፍተኛ ጫና እያሳደረች ነው ሲል ዘ ኢንዲፔንደንት አስነብቧል። ሩሲያ ከሰሞኑን ጥቃት እየፈጸመችባቸው ካሉ ቦታዎች መካከል ዩክሬን ወታደራዊ ምልመላዎችን የምታካሂድባቸው ማዕከላት ዋነኛዎቹ ሲሆኑ፣ ይህም የዩክሬን ኃይሎች የሰው ኃይል እጥረት እንዲኖርባቸው አድርጓል። በዚህም ምክንያት የሩሲያ ግስጋሴ መጠን መጨመሩን ለዩክሬን ባለስልጣናት አሳሳቢ እየሆነ መምጣቱን በዘገባው ተገልጿል። የአሜሪካ የጦር መሳሪያ ድጋፍ መቋረጥና ፕሬዚዳንት ትራምፕ በሩሲያ ላይ ያላቸው አቋም ግልጽ አለመሆን በዩክሬን በኩል ስጋት ፈጥሮ እንደነበርም ይታወቃል። ሆኖም ፕሬዚዳንት ትራምፕ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር በስልክ ከተነጋገሩ በኋላ የተወሰኑ የጦር መሳሪያ ጭነቶች ወደ ዩክሬን እንዲመለስ ትዕዛዝ ሰጥተዋል። ዩክሬንም በበኩሏ ለሩሲያ ጥቃቶች ምላሽ በመስጠት በሩሲያ የጦር ሰፈሮች ላይ የድሮን ጥቃቶችን እየፈጸመች ነው። በሩሲያ ግዛት ውስጥ የሚገኙ የሩሲያ ወታደራዊ ኢላማዎችን የመምታት አቅሟን ማሳየቷም ተነግሯል። በተጨማሪም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ዩክሬን ከአንዳንድ የምዕራባውያን አገሮች ጋር በመተባበር የራሷን የድሮን ምርት እያሳደገች እንደሆነም አስታውቀዋል። እስካሁን ድረስ በነበሩ ቀጥተኛ የሰላም ንግግሮች የጦር እስረኞችን መለዋወጥና የቆሰሉ ወታደሮችን ከመመላለስ የዘለለ ውጤት አላመጡም የሚለው የፖለቲኮ ሀተታ፣ በተደጋጋሚ በሚደረጉ ጥቃቶች ምክንያት በዩክሬን ከተሞች የሲቪል ዩክሬናውያን ሕይወት ከፍተኛ ጉዳት እየደረሰበት ነው። የአውሮፓ የሰብአዊ መብቶች ፍርድ ቤት ሩሲያ በዩክሬን ጦርነት ወቅት ዓለም አቀፍ ሕግን እንደጣሰች ለመጀመሪያ ጊዜ መወሰኑ የተገለጸ ቢሆንም፣ በአጠቃላይ ጦርነቱ እየተባባሰና የድሮን ጥቃቶችና የመሬት ላይ ውጊያዎች እየጨመሩ ነው። የዩክሬን አጋር የሆኑት ምዕራባውያን አገራት ድጋፍና ምላሽ በግጭቱ ቀጣይ ሂደት ላይ ወሳኝ ሚና መጫወቱን እንደቀጠለ መሆኑም በዘገባው ተመላክቷል።